ስኬት ፈላጊው ወጣትና ሶቅራጥስ። ስኬት ምንድን ነው የሚለውን ነገር ከማብራራታችን በፊት አንድ ስኬት ፈልጎ ወደ ሶቅራጥስ የሄደን ሰው ታሪክ ልንገራችሁ። አንድ በእድሜው ገና ብዙም ያልበሰለ ወጣት ልጅ ወደ ሶቅራጥስ በመሄድ ስኬትን እንዴት ላገኝ እችላለሁ ብሎ ሶቅራጥስን ይጠይቀዋል። ሶቅራጥስም ከልብህ ነው ስኬትን የፈለስከው ይለዋል። እሱም አይ ከልቤ ነው የፈለግኩት ብሎ ሶቅራጥስን ይነግረዋል። ሶቅራጥስም ይህንን ገና ወጣት የሆነ ልጅ ይዞት ወደ ጥልቅ ባህር ይወስደዋል። ከዛ ከባህሩ ይዞት ይገባና ልጁ በጣም ግራ ይጋባል። እንዴት ባህር ውስጥ ይዞኝ ይገባል? እኔ የጠየቅኩት ስኬት ነው፣ ለምንድን ነው ወደ ባህር የወሰደኝ ብሎ ግራ ሲጋባ ሶቅራጥስም ያንን ልጅ ንቅ አድርጎ ይዞ ወደ ባህሩ ይደፍቀውና ለረጅም ጊዜ ያቆየዋል። ካቆየው በኋላ ለቆት ከባህሩ ውጥት ሲል ልጁ አሁን ምንድን ነበር በጣም ያስፈልግህ የነበረው አለው። አየር ነበር የምፈልገው፣ መተንፈስ ነበር የምፈልገው አለው። ስኬትን ልክ እንደዚህ አየሩን መተንፈስን በፈለክበት ልክ ከፈለግከው ታገኘዋለህ አለው። እውነት ነው። ስኬትን ለሌሎች ሰዎች ለመታየት ሳይሆን፣ ሌሎች ሰዎችን ለማስቀናት ሳይሆን፣ ለራሳችንና ለውስጣችን ብቻ ብለን ከፈለግነው ስኬትን የማናገኝበት ምንም ሚስጥር የለም። ሁልጊዜም እኛ የምንሰራው ነገር ለስኬታችን ቅርብ ነው። እዚህ ጋር አንድ የራሴን ታሪክ ማካፈል እፈልጋለሁ። እኔ በህይወቴ ምንም ሆንኩኝና ወደ መናኸሪያ ጫኝ አውራጅነት ገባሁ። ከዛ በኋላ ትምህርቴን ነው መማር የፈለኩት እና በትምህርቴ ስኬታማ መሆን ፈለኩኝ። ግን ሰዎች እሱን አልፈቀዱልኝም። ምንድነው ያሉኝ? አይ እንግዲህ በቃ 10 ዓመት አቋርጠሃል፣ ከዛ በኋላ ወደ ትምህርት ልትመለስ አትችልም፣ ብትመለስ እንኳን ያን ያህል ውጤታማ ልትሆን አትችልም አሉ። እኔ ደግሞ ያልኩት ምንድን ነበረ? ስኬታማ እሆናለሁኝ፣ እየተማርኩም እሰራለሁ ብዬ እምቢ አልኳቸው። ከዛ እኔ ትምህርቴን ጀመርኩ የዛሬ 6 ዓመት ገደማ ማለት ነው። ምን እንደምትማረው አሉኝ። ህግ አልኳቸው። እንግዲህ ህግ ተምረህ በቃ 7 ዓመት ከ preparatory ጋር ይወስድብሃል፣ አትችልም አሉኝ። እኔ ግን እንደዛ አላልኩም፣ እችላለሁ ብዬ መናኸሪያ እየሰራሁ ስራዬን ቀጠልኩ። ይሄው አሁን አራተኛ ዓመት የህግ ተማሪ ነኝ። Almost one year ነው የቀረኝ፣ አንድ ዓመት ነው የቀረኝ። አንድ ዓመት በኋላ ያን ያሰብኩትን ስኬት፣ በትክክል የናፈቅኩትን ስኬት አሳካለሁ ማለት ነው። ስኬት ደግሞ የሚቆም አይደለም፣ ሁል ጊዜ progress ነው፣ የሚቀጥል ነው። ስኬት የሆነ ቦታ ደርሳችሁ፣ የሆነ ነገር ደርሳችሁ ያ ከሆነ ያስጠላችኋል። ሁል ጊዜ የሚሄድ ነው። በስኬት ውስጥ ደግሞ የሚያስደስተው በስኬቱ ላይ መድረስ ሳይሆን ለስኬቱ የሚከፈለው ዋጋ ነው። እናም ወዳጄ፣ የምታስበው ነገር ካለ ረፈደ መቼ ሳትል ከአሁኑ ጀምረህ ልክ ሰው አየር አጥቶ አየርን እንደሚፈልገው ያህል ከፈለግከው ስኬት በደጅህና በቤትህ ነው። አመሰግናለሁ። ሰላም ሁኑልኝ። Share አድርጉልኝ፣ like ይደረግ፣ comment አድርጉ፣ አበረታቱ። መልካም ጊዜ።